ሰላም፣ እንዴት ናችሁ? ውድ የሎሌ ሚዲያ ተከታዮች፣ ዛሬ ደግሞ የምናየው ስለ D-Link ADSL modem router ወይም ዋይፋይ ስምና password አቀያየር ይሆናል ማለት ነው። ስለዚህ አሁን እዚህ ጋር በ picture ሯ እንደምታያት የ D-Link modem size ዟ ይህን ይመስላል ማለት ነው። እዚህ ጋርም ስናያት ያው እንደገዛችኋት እንደ ካርቶኑ ስታያት ይችን ትመስላለች። አሁን ይቺ ADSL modem router ኣችን ነች ማለት ነው። D-Link የምንላት ማለት ነው። የጨዋት ይቺ ነች፣ D-Link ነች። N300 ADSL 2 modem router ነች ይችኛዋ። ስለዚህ ይሄ ያው physical እንትኑ ለማሳወቅ ነው። እዚህ ጋርም ስናያት ስንገዛት ይህን አይነት picture ያሳየናል ማለት ነው። በዛ አይነት መንገድ ማየት እንችላለን ማለት ነው። ስለዚህ አሁን ወደ እንትኗም ስንሄድ ከ Legend ጋር ተመሳሳይ ነች። በነገራችን ላይ physical እንትኗ እዚህ ጋር አሁን እንዳየነው እነዚህ ነገሮች ያው እንዳየነው በፊት እንዳያችሁት ማለት ነው። እነዚህ ነገሮች ያው ማወቅ ይኖርብናል ማለት ነው። እች አሁን የመጀመሪያዋ power ነች። ቀጥላ ያለችዋ ደግሞ ADSL ነች። ቀጥላ ያለችዋ ደግሞ ኢንተርኔት ናት ማለት ነው። ተሻግራ ዋይፋይ አለች ማለት ነው። ይህም physical እንድታውቁት በሚል ነው። ስለዚህ እዚህ ጋርም ስናያቸው ያው እያንዳንዱ power አለው። እዚህ ጋር ይሄ እንደምናየው power አለ። ስለዚህ እነዚህም properly መጠቀም አለብን። አሁን ይሄን እያንዳንዱን የማሳያችሁ ለምን መሰላችሁ? አንዳንድ ሰው properly connect የማያደርግ አለ። የሆነ ቦታውን ነቅሎ ይችኛዋን ለምሳሌ ይችን ይነቅልና የት ጋ ያስረዋል፣ connect ያደርገዋል። እዚህ ጋር LAN 2፣ LAN 3፣ LAN 1 ላይ ያስረዋል። ያ መሆን የለበትም። ይሄ ወደ ኮምፒውተር ማገናኛ ነው። እዚች ጋር ደግሞ ይችኛዋን part press ታደርጓታላችሁ። ይቺ WiFi button ማብሪያና ማጥፊያ ነች። ስለዚህ አሁን ይሄንን መንካት የለብንም። ፕረስ ከተደረገችም ዋይፋይ መጥፋቷን ካየናት መተን ይችን ፕረስ ማድረግ የለብንም፣ ማድረግ አለብን እንድትበራለን የጠፋች ከሆነ። እዚህ ጋር ደግሞ ምናለች? Reset አለች። Reset button ደግሞ ሁለት አይነት አለ። Reset button reset፣ hard reset እና factory reset፣ hard reset እና soft reset የሚባል አለ። Hard reset ማለት እዚህ ጋር በመጨቆኛ ነገር reset ስናደርገው ነው። Factory reset የምንለው ደግሞ ምንድን ነው? በ setting ላይ ገብተን ያንን factory reset የምናደርገው ነው ማለት ነው። በነገራችን ላይ በምንም ታምር reset ማድረግ የለባችሁም። በቃ ኢንተርኔቱ ቢቋረጥም reset አረጋችሁት ማለት format አረጋችሁት ማለት ነው፣ ወይም ደግሞ IP ውን አጠፋችሁት ማለት ነው። ስለዚህ ጋር ጥንቃቄ ማድረግ ይኖርባችኋል ማለት ነው። Reset ፈጽማችሁ እንዳታረጉ፣ የ power on off ንም on ማድረግ ይኖርባችኋል። Properly እያንዳንዷ ነገር ማገናኘት ይኖርባችኋል ማለት ነው። ስለዚህ ይሄንን የማሳያችሁ እንደ ሙያዬም ስለሆነ በጥንቃቄ እንደሰሩ ነው። ምክንያቱም አንዱ ከአንዱ ጋር ስታቀያይሩት እዚህ ጋር ይሰራል ስለምታስቡት ያ ስለማይሆን ማለት ነው። እዚህ ጋር ጥንቃቄ ማድረግ ይኖርባችኋል ማለት ነው። ስለዚህ አሁን ይሄን ካየን ቀጥታውን ወደ ምን እንሄዳለን? ወደ WiFi setting እንሄዳለን ማለት ነው። እሱን የዋይፋይን ስምና password ኡን የ D-Link ን እንዴት መቀየር እንዳለብን የምናይ ይሆናል ማለት ነው። አሁን እዚህ ጋር እንደምታዩት መጀመሪያ WiFi ዩን on መሆን አለበት፣ active መሆን አለበት። እዚህ ጋር እንደምናየው ማለት ነው። አሁን እዚህ ጋር አሁን የዋይፋይ ምልክት የለችም፣ ገና on ያደረኩትኝ። ስለዚህ እናንተ connect ሊሆን ይችላል። መጀመሪያ ግን connect ማድረግ አለባችሁ ማለት ነው። ከዛ connect እንዳደረግ ነው like ይኸው አሁን እኔ Legend D-Link ነው የሚለው። ስለዚህ D-Link አሁን በእኔ connect ሆናለች ማለት ነው። እዚህ ጋር እንደምታዩት አያችሁ፣ እዚህ ጋር አሁን እንደምታዩት connected ሆናለች። አሁን የኔ የበፊቱ የዋይፋይ ስም D-Link ነው የሚለው። ስለዚህ አሁን ይሄን D-Link ን ወደ ሌላ ስም መቀየር ፈልጌ ነው አሁን እየሰራ ያለው። WiFi ም connect ሆኗል ማለት ነው። ስለዚህ አሁን ወደ የት እሄዳለሁ ማለት ነው? ወደ Google Chrome ጋር ገባና search አደርጋለሁ ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት Google Chrome ን ከፈትኩኝ። Google Chrome እንደከፈታችሁ ከላይ searching bar ኡ ላይ ይችን መጻፍ ይኖርብናል ማለት ነው። ይችን side መጻፍ ይኖርብናል። ይሄ ማለት 192.168.1.1 የምትለዋን ከጻፍን በኋላ፣ ምክንያቱም አብዛኞቹ router ኦቻቸው በዚህ ነው login የምናደርገው ማለት ነው። አሁን እዚህ ጋር ደግሞ ይሄ እንደምታዩት 10 10 10 4 ጊዜ 10.10.10.10 የምንለው ይሄ speed ኡን ለመለካት ነው። የ WiFi ያችን speed እዚህ Google Chrome ላይ ገብተን ይሄን ብንጽፈው ከዛ speed ኡ ይመጣል። Download እና upload የሚል አለ፣ ping እና jitter የሚል አለ። ስለዚህ አሁን ከላይ start የምትል ትመጣላችኋለሁ። ስትከፍቱት start ስትሉ download ጋር የሚያሳያችሁ speed እናንተ የገዛችሁት speed ነው ማለት። ስለዚህ አሁን 2 ሜጋባይት ገዝታችሁ ከሆነ እናንተ ከ2 ሜጋባይቱ ምን ያህል እንደሚደርስ ያሳያችኋል ማለት ነው። ስለዚህ በጣም የሚቀንስባችሁ ከሆነ እሱ ያው ባለሙያ እንዲያስተካክልላችሁ መጠየቅ ይኖርባችኋል ማለት ነው። ስለዚህ አሁን ይሄንን login ካረግን በኋላ ይችኛዋን ጽፈን login ስንለው ወዴት ይሄዳል ማለት ነው? ወደ ቀጥታ ወደ setting ኡ ይሄዳል ማለት ነው። ይችኛዋን search ስናደርጋት ማለት ነው። ስለዚህ አሁን እዚህ ጋር በ192.168.1.1 ብዬ ስገባ፣ በዚህ ስገባ Go ወይም ደግሞ search ስለው ይሄ ይመጣልኛል። አያችሁት? ይሄ ይመጣልኛል ማለት ነው። ስለዚህ አሁን username ኡ by default admin ብሎ ነው የሚመጣው። እንደገና password ኡ ምን እንለዋለን? Admin ብለን እንሞላዋለን ማለት ነው። ከዛ ይሄን ከሞላን በኋላ ምን እንላታለን? Login እንላታለን ማለት ነው። Login እንላለን። Login ካለ በኋላ ከዛ ይሄው እንደ setting ኡን ያመጣልናል ማለት ነው። Setting ይመጣልናል። ይሄ የምኑ ነው? የ D-Link modem router ኣችን ወይም WiFi ያችን setup ነው ማለት ነው። ስለዚህ አሁን እዚህ ጋር by default እንደዚህ ሆኖ ይመጣል። ከዛኛ ምኗን click እናደርጋለን ማለት ነው? Wireless setup የምትለዋል እዚህ ጋር አሁን wireless setup የምትለዋል ያዝ አድርገን ስንለቃት እነዚህ ሁለት ነገሮች ይመጡልናል። ያዝ አድርገን ስንለቃት። ስለዚህ አሁን መጀመሪያ ምንድን ነው የምንቀይረው? የዋይፋይን ስም ስለሆነ wireless basic የምትለዋን click እናደርጋለን ማለት ነው። ስለዚህ የዋይፋይ ስም የምንቀይረው wireless basic ላይ ይሆናል ማለት ነው። Wireless security ደግሞ password ነው። ስለዚህ wireless basic ላይ click ሳደርገው ምን ይመጣልኛል ማለት ነው? ይሄው ይሄን ይከፍትልኛል ማለት ነው። አያችሁ፣ wireless setup ላይ ነው ያለሁት፣ ግን wireless basic ላይ ነው ያለሁት። እሷን click ሳደርጋት እንደምታዩት እዚህ ጋር ይሄው password ኡ አይ ነው የዋይፋዩ ስም እዚህ ጋር አለ፣ SSID የምንለው ማለት ነው። ስለዚህ D-Link የሚለው ነው። ይሄንን ምን እናደርጋለን? ወደምትፈልጉት ስም ትቀይሩታላችሁ ማለት ነው። ወደምትፈልጉት ስም ትቀይሩታላችሁ ማለት ነው። ስለዚህ ይሄን እንደቀየር ከዛ ምን እንለዋለን ማለት ነው? Apply change እንለዋለን። Apply change። ስለዚህ አሁን እዚህ ጋር እኔ ለምሳሌ ቤዛ ብዬ ልሰጠው እችላለሁ። እናንተ አበበ somebody ሰጡታላችሁ። እኔ አሁን በቤዛ ነው ያደረግኩት፣ ያው በውስጥ ስለቀየርኩት ነው። ይሄ የሰራሁት screenshot ያደረግኩት ስለሆነ ነው እዚህ ጋር እየቀየርኩ ማላሳያችሁ። ዞሮ ዞሮ እናንተ አሁን እነዚህን በጥንቃቄ ከሞላችሁት እናንተ ቀጥታ ኦንላይን ስለሆነ ገብታችሁ setup ኡን የምትሰሩ እዚህ ጋር apply change እንላለን ማለት ነው። ከቀየርን በኋላ ከዛ apply change ስንለው ወዴት ይሄዳል? እንደዚህ ይመጣልናል። አያችሁት? እንደዚህ ይመጣልናል። ይሄው እዚህ ጋር አሁን D-Link ነው ትክክለኛውን አሁን እያሳየችሁ ያለው D-Link። ይቺ product page ዋ ምንድነች? D-Link 124 ነች ማለት ነው። ስለዚህ አሁን ይሄ እየቆጠረ ይሄዳል። እዚህ ጋር እንደምታዩት የኔም ዋይፋይ ጠፋ፣ ምክንያቱም ስሙን ቀይሬዋለሁ። Restart እያደረገ ስለሆነ ስሙን ስለቀየርኩት ጠፋ። ከዛ ይሄ ከጨረሰ በኋላ ወዴት እንሄዳለን? እንደገና ወደ WiFi setting እንሄዳለን። ይኸው WiFi setting ላይ እንገባለን ማለት ነው። አሁን እኔ ዋይፋዩን ስም የቀየርኩት D-Link ን በምንድን ነው? በቤዛ ነው። አሁን እዚህ ጋር እዛ ላይ connect setting WiFi setting ላይ connect አደረጉት። Password እንደገና ከጠየቃችሁ የበፊቱን password ታስገቡለታላችሁ። በዛውም connect ሊያደርግ ይችላል። አሁን እንደምታያት እዚህ ጋር የኔ WiFi ዋም connect ሆናለች ማለት ነው። ስለዚህ ይሄ connect ከሆነልኝ እንደገና ወዴት እሄዳለሁ? ወደ WiFi password ኡ መቀየር እሄዳለሁ ማለት ነው። ስለዚህ ወደ Google Chrome ሄድና እንደገና search አደርጋለሁ ማለት ነው። Google Chrome ላይ search ታደርጉትና እናንተ እዚህ ጋር ያየነው ማለት ነው። Like እንደዚህኛው እንደዛ አድርጋችሁ አሁን search ታደርጉታላችሁ። Automatically አንዳንዴ ምን ይመጣላችኋል? ራሱ እንትኑ ሊመጣላችሁ ይችላል። እንደከፈታችሁት ፔጁ ከሆነ በራሱ ይመጣል። ስለዚህ security ላይ ትገባላችሁ። ከወጣባችሁ ግን connect ካደረጋችሁ በኋላ ይሄን ጽፋችሁ search ስትሉት በዚህ መልኩ ይመጣል። ይሄ login ስትሉት ወዴት ይወስዳችኋል ማለት ነው። እንደዚህ ይመጣላችኋል ማለት ነው። ከዛ ይሄ ከመጣ በኋላ ምን እናደርጋለን? Wireless setup ን ያዝ አድርገን እንቆያለን። እዚህ ጋር እንዳያችኋት ማለት ነው። አሁን ይሄ ስለ password ነው ልቀይር ስለሆነ ይችና አሁን wireless setup ያዝ እንዳደረግናት ከዛ ሁለተኛ ምን እናደርጋለን? ይችኛዋን click እናደርጋለን። Wireless security ስለሆነ የምንቀይረው ወይም ደግሞ password ኡን ስለሆነ ማለት ነው። ስለዚህ አሁን ይችን click ካደረግናት በኋላ ምን ይመጣልናል? እንደዚህ ይመጣልናል ማለት ነው። አያችሁ የቅድሙ SSID ነው የሚለው፣ የአሁኗ ደግሞ ምንድነው? Pre-shared key ነው የሚለው። ይሄ ማለት የ WiFi ዩን password የምንቀይርበት ነው ማለት ነው። አያችሁ። ስለዚህ wireless security ላይ click ሳደርግ ነው የሚመጣው ይሄኛው የሚመጣልን ማለት ነው። ይሄን እናጠፋና የምትፈልጉትን እናንተ password ትሰጡታላችሁ ማለት ነው። ከዛ ከጨረሳችሁ በኋላ apply change ትሉታላችሁ። Apply change ስትሉት እንደዚህ ይወጣል። አሁን አያችሁት፣ እንደዚህ ይወጣል ማለት ነው። እዚህ ጋር ይሄን ሙሉን በደንብ ማየት አለብን። አሁን ይሄ ይወጣልናል። ዋይፋይም ትጠፋለች። አሁን እኔ ገና 11 ላይ ስለሆነ ነው፣ ከ20 ጀምሮ ስለሆነ እየቀነሰ የሚሄደው ወደ 9 ወደ 8 ሲደርስ ዋይፋዩ ይጠፋብኛል ማለት ነው። ስለዚህ አሁን ይሄ ከቀየረ በኋላ እንደገና ወደ ትሄዳላችሁ፣ ወደ WiFi setting ትሄዳላችሁ። ስለዚህ አሁን WiFi setting ላይ ስትሄዱ authentication ነው የሚላችሁ። Authentication problem ይላል። ያ ማለት ምንድነው? Authentication problem ማለት password ኡ ትክክል አይደለም እያለ ነው። ምክንያቱም በፊት የነበረው password ስለሆነ ይሄንን ምን ታደርጉታላችሁ? ቤዛ ላይ click ታደርጉና forget ትሉታላችሁ። Forget ትሉታላችሁ። Forget ካላችሁ በኋላ ምን ይመጣላችኋል ማለት ነው? እንደዚህ እንድታስገቡ ይፈቅድላችኋል ማለት ነው። እንድታስገቡ ይፈቅድላችኋል ማለት ነው። ይኸው እዚህ ጋር እንደምታዩት አያችሁት። ይኸው እዚህ ጋር አሁን አስገባው ነው ቤዛ አዲሱን የዋይፋይ ስምም አዲስ ነው፣ password ኡም አዲስ ነው። Show ማድረግ ከፈለጋችሁ show password የሚለውን ማየት ትችላለች። ከዛ ምን እንለዋለን? Connect እንለዋለን ማለት ነው። Connect ስንለው እዚህ ጋር connect እንለዋለን ማለት ነው። Connect ስንለው ያገናኝልናል ማለት ነው። ስለዚህ ይህንን connect ካደረግነው በኋላ ወዴት ይሄዳል ማለት ነው። ይኸው እንደዚህ scan ያደርጋል። አሁን እዚህ ጋር እንዳያችሁት እዚህ ጋር አሁን ዋይፋዩ ጠፍቷል፣ አይታይም። ከላይ አያችሁት የለም። ምክንያቱም ገና connect እናደርገው ነው። አሁን እዚህ ጋር connect አደረግኩት። Connect ስለው እንደዚህ ይመጣልኛል። አያችሁ ቤዛ የሚል ነው። የኔ scan እያደረገ ነው። Already connect አድርጓል። እዚህ ጋር ዋይፋይ እንደምታያት እታች እንደምታያት ዋይፋይዋም ይኸው በርታለች ማለት ነው። ይኸው እችትና connect ሆኖልኛል። ስለዚህ አሁን ጨረስን ማለት ነው። Perfectly connect አደረግና ስለዚህ አሁን ወደ browse ማድረጉ ወይም ወደ ምንሰራበት እንሄዳለን ማለት ነው። ስለዚህ ውድ ተከታዮቼ ሎሌ ሚዲያ የሚለውን subscribe እና share አድርጉልኝ። የተሻለ ስራ ደግሞ ወደፊትም የተሻሉ ነገሮችን የምሰራ ይሆናል ማለት ነው። ይህን ይመስላል የዛሬው ቀረጻ። ስለዚህ ሎሌ ሚዲያ እንዴት search እንደምታደርጉ እሱን የምናይ ይሆናል። ስለዚህ አሁን ሎሌ ሚዲያ የሚለውን እንዴት search ማድረግ እንደምትችሉ አሳያችኋለሁ። ዩቲዩብ ላይ እንገባለን ማለት ነው። ዩቲዩብ ላይ ገብተን ስለዚህ አሁን ዩቲዩብ እንከፍታለን። ከዛ እዚህ searching bar ዋ ላይ እዚች ጋር ማለት ነው ምን እንለዋለን? ሎሌ ሚዲያ ብለን እንጽፋለን ማለት ነው። እዚህ ጋር ሎሌ ሚዲያ ብለን እንጽፋለን። በአማርኛም በእንግሊዝኛም አለ። ስለዚህ ይህን search ስንለው የኔ ቻናል ይመጣላችኋል ማለት ነው። ስለዚህ አሁን ሎሌ ሚዲያ የሚሉት እኒህ ናቸው። አሁን ገና ዛሬ ስድስተኛ ቀኔ ነው ይሄን ቀረጻ የጀመርኩት። ያው አሁን ስለሆነ የጀመርኩት ለጊዜው አሁን ሶስት ቪዲዮዎች ነው እዚህ ጋር የቀረጽኳቸው ማለት ነው። እዚህ ጋር ይሄ ነው አሁን ሎጎዬም አርማያም ይሄን ይመስላል ማለት ነው። ስለዚህ እዚህ ጋር ገብታችሁ subscribe ማድረግ ትችላላችሁ። አሁን እንደምታዩት ሎሌ ሚዲያ አሁን እነዚህ እንዳሉ እኔ የሰራኋቸው ናቸው ማለት ነው እንደሚያሳያቸው። ስለዚህ ይኸው ወረድ ስትሉ ሶስት ነገሮችን ሰርቻለሁ ማለት ነው። ስለምን አንደኛው YT1 ስለ connect WiFi name እና password አቀያየር፣ ሁለተኛው ደግሞ ስለ legend WiFi ስምና password አቀያየር፣ ሶስተኛው ደግሞ ስለ ZTE ሰርቻለሁ ማለት ነው። ስለዚህ ሎሌ ሚዲያን click ስታደርጉት ቀጥታ ወደ ዋናው ገጽ ይወስዳችኋል ማለት ነው። Banner ኡም ይመስላል፣ ሎጎም ይመስላል። እዚህ ጋር ገብታችሁ እናንተም እናንተ ቤት ያሉትን WiFi apparatus ኦችን ከዚህ ውስጥ መርጣችሁ የምትፈልጉትን ነገር መቀየር እንድትችሉ ነው። ስለዚህ ወደፊትም ቢሆን እኔ የተሻሉ ነገሮችን የማሳይ ይሆናል። ስለ እንዴት hide ማድረግ እንዳለባችሁ፣ range ኡ እንዴት መቀነስ እንዳለባችሁ እያንዳንዱ የምናይ ይሆናል ማለት ነው። ስለዚህ ይሄንን ሎሌ ሚዲያ የሚለውን subscribe እና share ወይም ደግሞ like አድርጉልኝ፣ comment ም አድርጉልን። ዛሬ የነበረን ቀረጻ ይሄን ይመስላል ማለት ነው። ቀጣይ ሌሎችን router ኦችን ይዤ የምመጣ ማለት ነው። መልካም ጊዜ ይሆንላችሁ፣ ሰናይ ቀን ይሆንላችሁ። Subscribe ማድረጋችሁን አትርሱ። ቻው።